ከፀሐይ ንዳድ ለመዳን የድካምና የጭንቀት ስሜት ሲሰማን አረፍ ለማለት ብዙ ጊዜ የምመርጠው የዛፍ ጥላ ስር ነው። ጥናቶች እንደሚያመለክቱት ከሆነ አንድ ረጅም እድሜን ያስቆጠረ ዛፍ ከ500 ለሚበልጡ የተለያዩ የእንስሳት ዝርያዎች መጠለያነት ያገለግላል። ለእኛ ለኢትዮጵያውያን ደግሞ ዛፍ ከመጠለያነትም በላይ ነው።
አባቶቻችን ትልልቆቹ በደጃቸው አንድ አገር በቀል ወይም ትልቅ ሆኖ ዛፍ ለዘመናት የሚቆይ ዛፍ የመትከል ባህል አላቸው። ደጅ ሰው ትልቅ ሰው መለኪያው መለያው አንድ የሀገር በቀል ትልቅና ቅርንጫፉ ሰፊ የሆነ ለዘመናት የሚቆይ ዛፍ ደጁ በብዛት የተከለ ሰው ባለሀብት ነው፣ ባለአባት ነው የሚባለው። እንግዳም ሲመጣ እዛ ዛፍ ያለበት ቤት ብትሄዱ የባለሀብት ቤት ነው፣ እውቀት ያለበት ወይም ገዢ ነው ተብሎ ይታሰባል። ምክንያቱም እነዛን ዛፎች ከትውልድ ተቀባብሎ ትልቅ እስኪሆኑ ድረስ ጠብቆ አኑሯቸዋል። ብዙ ደን ያለበት ወይ ቤተክርስቲያን ነው ወይ ደግሞ የባለ ሀብት ግቢ ነው። በሁሉም ቦታ እንደ አየር ጸባዩ ዛፎች አሉ። ያንን ቦታ ተቋቁሞ ለጥላ የሚሆኑ ደጃቸው ላይም ያንን ነው የሚተክሉት። የዝግባ ዛፍ አለ፣ የአበሻ ጽድ አለ፣ ዋርካዎች አሉ፣ ግራሮችም ደግሞ አሉ። ዋንዛም አለ፣ ብሳና ራሱ ለጥላ ነው። ሰሳ የሚባል ዛፍ አለ።
ዛፍ ከባህላችን፣ ከሕይወታችን፣ ከአኗኗራችን ጋር የተዛመደ ነው። በዛፍ ጥላ ስር እንመካከራለን። በዛፍ ጥላ ስር ለሸንጎ እንቀመጣለን። ተሸማግለን እንታረቃለን።
ዝግባና የአበሻ ጽድ ግቢያቸው መለያ ነው። ወይና ደጋ ነው የአየር ክልሎች ቦታ። እነዚህ ግቢያቸው ያለ ሰው የተከበረ ትልቅ ሰው ደጅ ነው። ያ ዝግባ ደግሞ ለረጅም ዓመት ነው የሚኖሩ። ቅርንጫፉ በጣም ጥቅጥቅ ያለና ከስሩ በጣም ቀዝቃዛ አየር የሚፈጥር ስለሆነ ሸንጎ፣ ውይይት፣ ባህላዊ ነገሮች የሚፈጽሙት እነዚህ ዛፎች ስር ነው። በተመሳሳይ የኦሮሞ ማህበረሰብ ያለበት ቦታ ላይ የኦዳ ዛፎችና የዋርካ ዛፎች፣ ሾላ ዛፎች አሉ። እርቅ የሚሰራባቸው ነው። ባህላዊ ክንውኖች የሚካሄዱባቸው ናቸው። የተጣላ የሚታረቅበት ነው። ወሎም ብትሄጂ ማህበረሰቡ የሚተካ የሚወያይባቸው በሀገር በሀገር ሽማግሌዎች የሚተባቸው አባገር ተብሎ ፍርድ የሚሰጥባቸው ቦታዎች የፍርድ ቦታዎች ናቸው። ያ ዛፍ ምንድን ነው? ዘር እንኳን ካለው እንለቅም ስትባል አይ ይሄ የአባገር መሰብሰቢያ ነው እና ቦታው ላይ ፍርድ ዳኝነት የሚሰጥበት ስለሆነ አይነካም፣ እዛ ቦታ ላይም አይወጣም፣ አይነካም ይልሻል። ግን ዛፎች ስታያቸው crown ኣቸው ለዛ purpose የተዘጋጁ እንደሆነ ተጠብቀው የቆዩ እንደሆነ ያሳይሻል።
ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ አረንጓዴ አንተ ባትኖር እኛስ አለን።
አንዳንዴ ደግሞ ዛፍ ሁለት የሚዋደዱ ጥንዶች የሆድ የሆዳቸውን የሚጫወቱበት፣ የልባቸውን የሚያወጉበት ነው። ለዚህም ይመስላል በአንዳንድ የዘፈን ስንኞች ላይ ዛፍ ሁለት ፍቅረኛሞች ጊዜ የሚያሳልፉበት ሆኖ የሚጠቀሰው።
ዛፍ ጥላ ስር ሆነን ስንመካከርም ከቶ እነማን ሰሙ ስንነጋገርም ከቶ እነማን ሰሙ ስንነጋገርም።
እንዲህ ተቀጣጥረሽ እዚህ ካፌ እንገናኝ የምትይበት ወቅት አልነበረም። ቦታውም የለም። በጣም እንዲህ ለፍቅር የሚመቹ አሁን በተፈጥሮ በተለምዶ couple የምንላቸው ያላቸው መዝናኛ ቦታዎች አልነበሩም። ያ ዛፍ የኛ አሁን couple እንደምንለው ቁጭ ብለን እናወራበት የነበረ ቦታ ነው። ስለዚህ አንቺና እኔ ስናወራ ስለ ፍቅር ከቶ እነማን ሰሙ፣ እነማን ነበሩ? ማንም አልነበረም። ስለዚህ የሆድሽን ለእኔ ያወራሽበት፣ የሆዴን ለአንቺ ያወራሁበት ቦታ ያ ዛፍ ስር ትዝ ይልሻል ወይ ብሎ ወደኋላ የሚመለስበት ነው።
ድልድዩን አቋርጪና ወደ ግራ ታጠፊና ከወንዙ ባሻገር ካለው ዛፍ ስር እንዳገኝሽ የሆን ባስር፣ ከወንዙ ባሻገር ካለው ዛፍ ስር እንዳገኝሽ የሆን ሆድ ባስር።
የጥላሁንም ከዚህ የተለየ አይደለም። ከወንዙ ባሻገር ካለው ዛፍ ስር እንግዲህ አስበሽዋል። ለፍቅር የሚከፈለውን መስዋዕትነት ወንዝም ይሻገራሉ። ለፍቅር የሚከፈለውን መስዋዕትነት ማየት አለብሽ። ወንዝ ይሻገራሉ። ወንዝ ከተሻገሩ በኋላ ዛፍ አለ። ስለዚህ የመታየት እድላቸው በጣም ይቀንሳል ማለት ነው። ሌላ ሰው አያቸው።
ሌላ ጊዜ ደግሞ ዛፍ እንደ ማነጻጸሪያ ሆኖ ይቀርባል።
ሆሽና ባህር ዛፍ አትንኩት ጥላ ነው የልጅነት ፍቅር ማርሸት ወለላ ነው።
ዛፉን ይሄ የኮሲን ባህር ዛፍ የሚባለው ተክል ከተቆረጠ ጥላነቱን እናጠዋለን። እንግዲህ ሊያቅፋት ይችላል፣ ብብቱ ስር ልትገባ ትችላለች። ስለዚህ እንደ ጥላም ልትጠቀምበት ትችላለች፣ በስሙም ልትከበር ትችላለች። እንዲሁ በመውደዷ ብቻም ደግሞ ላላት ፍቅር የምትሰጠው ዋጋ በራሱ እንደ ዛፍ ልታገዝፈው ትችላለች እና ከዛ አንጻር ለማወዳደር ተሞክሯል ብዬ ነው የማስበው። አትንኩብኝ የኔ ብቻ ነው። ልክ ዛፉ ለጥላነት እንደሚያገለግል መነካት እንደሌለበት ሁሉ የልጅነት ፍቅሬን የማርሼት አበባ ነው ብላ የምትወክለውን ሰው አትንኩብኝ የኔ ብቻ ነው።
ከቤቱ ባሻገር መስኩ ላይ ነው ይደላል ወደዱን ስሰማ ሰየው ምን ይላል?
እንደዚሁ አዝመራ ቤት ስትሄጂ እንዲሸልመው የሚፈልገውን ሰው ስሙን ይጠራና የኔማ ነገሌ አንተ ነው ወይ ዛፉ፣ ቆም በልላቸው ከጥላህ ይረፉ ይላል። ሰው እንደ ዛፍ ተመስሎ እሱ ስር ሰዎች ተሰብስበው በእሱ ጥላ ሲያርፉ ማለት ነው። ስለዚህ መከታ ሆናቸው ደግፋቸው ብለው ያወድሳሉ።
የቀብር ቦታዎች ይከበራሉ። የቀብር ቦታውም በዛፎች ነው የሚተከሉት። እነዛ ዛፎች ቦታዎች አይቆርጧቸውም። ከነዛ ቦታ ላይ ቆርጠው ዛፍ መጠቀም ማለት የሰውየውን አካል እንደጎዱ ስለሚጠቀም አያስነኩሽም ወይም ይጠብቋቸዋል። እነሱም አይቆርጡም። ሌላ ባዕድ አካል መጥቶ ቢቆርጥ ቢነካባቸው አይወዱም፣ ደስተኛ አይደሉም። የሰዎቻቸው የዘመዶቻቸው ማረፊያ ቦታ ነው መካነ መቃብሮች። ስለዚህ ይጠበቃሉ።
ለቅሶም አንዱ ስሜት መግለጫም እንትን ስለሆነ ነው እና ብዙ ጊዜ ወደ ገጠሩ አካባቢ ስትሄጂ እንደዚህ ትልቅ ሰዎች ሲሞቱ አባት ሊሆን ይችላል፣ አያት ሊሆን ይችላል፣ ዋርካዬ ዋርካዬ ብለው ያለቅሳሉ። አይ ዋርካ ስር ሰዎች ተሰብስበው ሽምግልና ይቀመጣሉ። ዋርካ ስር ከብቶች፣ ፍየሎች፣ የጋማ ከብቶች ሲግጡ ይውሉና ልክ ፀሐዩ በጣም ሲጠነክርባቸው አንዱ ዛፍ እንግዲህ ከ100 ከ200 ወይም ከዛም በላይ የሚሆኑ እንስሳዎችን ከፀሐይ ከልሎ ያችን የፀሐይ ሰዓት አሳልፈው ሲሄዱ ታያለህ።
እጽዋት አሉ ዛፍ ላይ የሚንጠለጠሉ፣ ካልተንጠለጠሉ ላይፋቸው የማይሆን። ስለዚህ ዛፍን ይፈልጋሉ ለመንጠልጥሎ ተንጠልጥሎ ለመውጣት ተገን አድርገው ነው የሚወጡት። ከዛ ላይ ወጥተው ራሱ እሱ ላይ ተኝተው ምግባቸውንና ምትን ይሰራሉ። ለዛ የእነሱን ጥገኝነት የሚጠይቋሉ፣ የዛፎችን ጥገኝነት ለእነሱ መኖራቸው የግድ ዛፉ ነው። ዛፉ ከሌለ ህይወታቸው የተስተካከለ አይሆንም።